ትግራይ ክልል በስራ ላይ እያዋላቸው ነው በተባሉ የአስቸኳይ ጊዜ አዋጆችና አዲስ በወጣ ደንብ ጉዳይ ፌዴሬሽን ምክር ቤት ስር ለሚገኘው የሕገ መንግሥት ጉዳዮች አጣሪ ጉባኤ ቀርቦ እንዲያስረዳ ታዘዘ። የክልሉ ጊዜያዊ አስተዳደር ካቢኔ ከህዳር 26 ቀን 2016 ዓ.ም ጀምሮ ስራ ላይ እንዲውል ያጸደቀው ደንብ ቁጥር 4 2016 በፕሪቶሪያው የሰላም ስምምነት መሰረት ሕጋዊ አይደለም ተብሎ በፈረሰው የትግራይ ክልል ምክር ቤት የወጡት የአስቸኳይ ጊዜ አዋጆች አሁንም እንዲቀጥሉ ያደርጋል በሚል አቤቱታ ቀርቦ ነበር። አቤቱታውን ያቀረበው Human Rights First የተባለ ሀገር በቀል የመብቶች ተሟጋች ድርጅት ሲሆን፣ አጣሪ ጉባኤውም ከ4 ወራት በኋላ ጉዳዩን ተመልክቶ ውሳኔ መስጠቱን የድርጅቱ ምክትል ዲሬክተር አቶ መብርሄ ብርሃነ ለአሜሪካ ድምፅ ተናግረዋል።
ደንቡ እንዲሻር ያቀረብነው አቤቱታ ለወራት ሲመረመር ከቆየ በኋላ ተቀባይነት በማግኘቱ የክልሉ አስተዳደር ምላሽ እንዲሰጥበት ነው ትዕዛዝ የተሰጠው ማለት ነው።
የፍትህ ሚኒስቴርም በሕገ መንግሥት ትርጉም ጥያቄው ላይ እስከ ሰኔ 10 ቀን 2016 ዓ.ም አስተያየቱን በጽሑፍ እንዲያቀርብ በሕገ መንግሥት ጉዳዮች አጣሪ ጉባኤ ታዟል። በፈረሰው ክልላዊ ምክር ቤት ወጡ ከተባሉት አዋጆች መካከል 1000 የፖሊስ አባላትን አላግባብ ከስራ ያሰናበተ አዋጅ እንደሚገኝባቸው አቶ መብርሄ ብርሃነ አብራርተዋል። በ2016 ዓ.ም የወጣው አዲስ ደንብ ለዚህ አዋጅ ዕውቅና እንደሚሰጥና በጦርነቱ ወቅት የወጡ የአስቸኳይ ጊዜ አዋጆችም እንደዚሁ በስራ ላይ እንዲቀጥሉ እንደሚያደርግም አመልክተዋል። አሁንም በስራ ላይ እንዲውሉ ደንቡ ዕውቅና ከሰጣቸው አዋጆች ውስጥ የመንግስት ሰራተኞች በጦርነቱ ወቅት ያልተከፈላቸውን ውዝፍ ደሞዝ በፍርድ ቤት እንዳይጠይቁ የሚከለክል፣ እንዲሁም ዜጎች በፍርድ ቤት ክርክር ሂደት ወደ ፌዴራል ፍርድ ቤቶች ይግባኝ እንዳይሉ የሚያግዱ አዋጆች ይገኙባቸዋል ብለዋል። አቶ መብርሂ በጊዜያዊ አስተዳደሩ የወጣው ደንብ በጦርነቱ ወቅት ለወጡትና ከሕገ መንግስቱ ጋር ለሚቃረኑት ሕጎች ዕውቅና የሚሰጥ መሆኑን ገልጸዋል።
በዋናነት ይሄ ደንብ አራት የህገ መንግስቱ ዋና ዋና አንቀጾች ማለትም አንቀጽ 9 ንዑስ 1 የህገ መንግስት የበላይነት፣ አንቀጽ 37 ፍትህ የማግኘት መብት፣ አንቀጽ 55 ንዑስ 5 ህግ የማውጣት ስልጣን የማን ነው የሚለው፣ እንደዚሁም አንቀጽ 80 ንዑስ 3 ሀ ወደ ሰበር ሰሚ ችሎት ይግባኝ የመጠየቅ መብት የገደበ ስለሆነ ከዚህ አንጻር ደንቡ ህገ መንግስታዊ ስላልሆነ እንዲሻር በሚል ነው በእነዚህ አራት ምክንያቶች ለህገ መንግስት አጣሪ ጉባኤ ጥያቄያችን ያቀረብንበት በቅድሚያ ለሰብአዊ መብቶች።
በዚህ ጉዳይ ላይ የትግራይ ክልል ፍትህ ቢሮ ኃላፊ ምላሽና አስተያየት እንዲሰጡን በስልክና በአጭር የጽሑፍ መልእክት ብንጠይቅም ለዛሬ ሊሳካልን አልቻለም። ከፍትህ ሚኒስቴር አስተያየት ለማግኘት ያደረግነው ሙከራም አልተሳካም። የትግራይ ክልል ጊዜያዊ አስተዳደር አንድ ከፍተኛ የሥራ ኃላፊ ቀደም ሲል ማንነታቸው እንዳይጠቀስ በመጠየቅ ለአሜሪካ ድምፅ በሰጡት አስተያየት ግን በጦርነቱ ወቅት የወጡት የአስቸኳይ ጊዜ አዋጆች በሂደት እንደሚሻሩና ወደ መደበኛው የሕግ አሰራር እንደሚገባ ተናግረው ነበር። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።